ሰላምና ጸጋ ይብዛላችሁ በናዝሬቱ በኢየሱስ ስም። ዘንድሮ ያውላችሁ የእናንተን ውርደት የእናንተን ነገር የሚፈልግ ጠላት ይዋረድ። ያውላችሁ አንድ መልእክት አለ በጌታ። እንደዚህ ይላል ዮሐንስ ወንጌል ምዕራፍ 6 ቁጥር 31 ላይ እንደዚህ ይላል፣ ይበሉ ዘንድ ከሰማይ እንጀራ ሰጧቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የምሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጧችሁ ሙሴ አይደለም። በደንብ እችን መስረ ያዙ። ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትንም የሚሰጥ ነውና አላቸው። ከዛ ስለዚህ ጌታ ሆይ ይህንን እንጀራ ዘውትር ስጠን አሉት። ኢየሱስም እንዲሁም አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። አዎ፣ wow, thank you, my God። ስለዚህ እግዚአብሔር አምላክ ይኸውላችሁ ሰዎች በሙሴ ዘመን የሆነውን ታምራት ስለሚያውቁ ኢየሱስ በመጣ ጊዜ እንደ ብሉይ ኪዳን ወይንም እንደዛው አይነት ነገር ብቻ መስሏቸው ሲጠይቁና ሲያወሩ ትሰማላችሁ። ግን ኢየሱስ እንደዚህ አለ፣ ይህ የመጣው እንጀራ ከሰማይ የመጣው ከእግዚአብሔር ዘንድ የመጣው ነው። ይህ እንጀራ ደግሞ ምንድን ነው? ዘላለማዊ ነው። ይህን እንጀራ የበላ ሰው አንደኛ አይራብም፣ ሁለተኛ አይጠማም፣ ሶስተኛ ደግሞ እሱ የበላ ሰው ለዘላለም በሕይወት እንደሚኖር ይኸውላችሁ፣ እንደማይራብ፣ እንደማይጠማ፣ እንደማይሸማቀቅ። በዚህ ምድር ስትኖሩ አንድ በረከት እባርካችኋለሁ። ኢየሱስ የሚባል ጌታ ስትቀበሉ፣ ኢየሱስ የሚባል አምላክ ከተቀበላችሁ ቀን ጀምሮ በሕይወታችሁ ላይ አዲስ መሰረት ድንጋይ ነው የሚጣለው። እከሌ ነሽ፣ እከሌ ነህ፣ እከሌ ነው የሚለው አማርኛ ትረሳና ኢየሱስ ጌታዬ ነው፣ ኢየሱስ መድኃኒቴ ነው፣ ኢየሱስ ቤዛዬ ነው፣ ኢየሱስ አባቴ ነው፣ ኢየሱስ የሕይወት እንጀራ ነው፣ ኢየሱስ የበላ ሰው አይራብም፣ ኢየሱስን የጠጣ ሰው አይጠማም እያልክ ለሌሎች እንድታወራ ድፍረት የሚሰጥ ምን እንደሆነ ታውቃለህ? 40 ዓመት እዛው ቤት ላይ ቁጭ ያለ ሰው ጴንጤው ቤት እንደገባ ኢየሱስ ጌታ ነው እያለ የሚወጣው ለምን እንደሆነ ታውቃለህ? ያ ትላንትና በላዩ ላይ የተለጠፈ፣ በላዩ ላይ የተከማቸ ግርዶሽና ተራራ ከላዩ ላይ አንዱ በክርስቶስ ኢየሱስ ተራግፎ ከዛ በኋላ ነፃ ከወጣ ሰዓት ጀምሮ ምን እንደሚል ታውቃለህ? የኢየሱስን ጌትነት ለመናገር ትምህርት ቤት አይጠብቅም፣ እውቀት አይጠብቅም፣ የሆነ proposal አይጠብቅም። በቃ የተረዳው ከአጋንንት ነፃ ያወጣውን አምኖ፣ እንግዲህ የፈወሰውን አምላክ አምኖ፣ ስለዚህ ምን እንደተነሳ ኢየሱስ ጌታ ነው እያለ ይሮጣል። ይኸውላችሁ ይሄን ልብ የሚከፍት ኢየሱስ ነው። መንፈስ ቅዱስ በሰዎች ልብ የሚያትም ኢየሱስ ነው። እዛው ቤት ላይ እንደዚህ ለማውራት አፍ የሚሞላ ነገር የለም። ይኸውልህ እዛው ቤት ሲባል የሰው ሃይማኖት ለመንካት አይደለም። ምክንያቱም ሃይማኖት ከተባለ ብዙ ቁጥር ስላለ እሱን አይደለም መንካት እንፈልገው። ከየትኛውም አቅጣጫ ይምጣ፣ ግን ኢየሱስ ወደሚባል አምላክ ከመጣ፣ ፍጹም ሰው ፍጹም አምላክ ወደ ሆነው ወደ ክርስቶስ ከመጣ በኋላ ይሄ መንፈስ ምን ያደርጋል? ድፍረት መንፈስ ይሰጣል። ተናጋሪ ያደርጋል። አፊ ላይ ይታተማል፣ ልቢ ላይ ይታተማል፣ ስጋይ ላይ ይታተማል። ተናጋሪ አድርጎ ምላስን ቀብቶ ይለቃል። በዚህ ዓመት፣ በዚህ አዲስ 2018 እርግጠኛ ነኝ፣ እርግጠኛ ነኝ ብዙ ሰዎች ወደ ጌታ ይመጣሉ፣ ይቀባል። እንደመጡ ይቀባሉ። በንጋታው ፈውስ እያደረጉ ይሮጣሉ። እንደመጡ ይቀባሉ። ኢየሱስ ጌታ ነው ብሎ በተቀበሉ ዕለት የኢየሱስን ጌትነት እየሰበኩ ይዞራሉ። ታምራት ይሆናል። ኢየሱስ ይባርካል። ታምራት ይሆናል። ኢየሱስ ይባርካል። የዘላለም እንጀራ ኢየሱስ ይባላል። ሻሎም፣ ተባረኩ።